ክርስቶስም የዳዊት ልጅ ተብሎ ተጠራ ማለት ነው። እና እዚህ ቦታ ላይ ነበር የሚገርመው ተገናኘ። የዳዊት መቃብርና ይሄ መቱን ነው። እዚህ ነበር መንፈስ ቅዱስ የወረደው። ለሐዋርያት እንደተነገረው ደግሞ አሁን ቅድም እንደሰማችሁት መንፈስ ቅዱስ ለሐዋርያት የወረደው እዚህ ቦታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገራቸው መንፈስ ቅዱስን ላከ። ክርስቶስ አምላክ መሆኑን ከምናስረዳባቸው መንገዶች አንዱ ምንድን ነው? ለሐዋርያት ምንም በመላኩ ነው፣ መንፈስ ቅዱስን በመላኩ። ምክንያቱም ፍጡር ከሞተ በኋላ መንፈስ ቅዱስን መላክ ይችላል አይችልም? ይችላል?
አይችልም።
አይችልም። ፍጡር ከሞተ በኋላ መንፈስ ቅዱስን ይልካል? አይልክም። ከቅዱሳን ምልጃ ጋር አይገናኝም። እሺ፣ ከቅዱሳን ምልጃ ጋር ተገናኝቶባችሁ ነው ዝም ያላችሁ ኦርቶዶክሳውያን ስለሆናችሁ ማለት ነው። ሀሳቡ ግን ይሄ ሌላ ነው። መንፈስ ቅዱስን እንደ አምላክነት መላክ አይችልም። ጸጋን ከሞተ በኋላ ማደል የቻለ ክርስቶስ አምላክ ስለሆነ ነው። መንፈስ ቅዱስን እልክላችኋል። አንዱ ክርስቶስ አርአየ ስልጣኖ ላዕለ ሞት ብሎ ቅዱስ ያሬድ በድጓ እንደተናገረው ክርስቶስ ስልጣኑን የገለጠባቸው የእናቱን ድንግልና ሳይሽር መወለዱ፣ ሞትን ድል አድርጎ መነሳቱና መንፈስ ቅዱስን ከሞተ በኋላ መላኩ ናቸው። እነዚህ ሶስቱ ለፍጡር የሚቻሉ አይደለም። የእናትን ድንግልና ሳይጥሱ መወለድ አይቻልም ጨርሶ። ሞትን አሸንፎ በስልጣን መነሳት ለፍጡር አይቻልም። ከሞቱ በኋላ መንፈስ ቅዱስን ማደል ለፍጡር አይቻልም። ክርስቶስ እነዚህን ሶስቱን ፍጡር የማያደርጋቸውን አድርጓል። ይሄ ሀብተ መንፈስ ቅዱስ እዚህ የወረደበት ቀን ነው። እዚህ አንድ ቃል አንብላ ቅድም ሐዋርያት ያሉበትን ቤት ሁሉ ሞላው ይላል። እስኪ በሉ ሁላችሁ ይሄ
ሐዋርያት ያሉበትን ቤት ሁሉ ሞላው።
ሐዋርያት ያሉበትን ቤት ሁሉ ምን አለው?
ሞላው።
ማን? መንፈስ ቅዱስ። ምኑን ነው የሞላው?
ቤቱን።
እነማን ያሉበት?
ሐዋርያት ያሉበት።
ስለዚህ መንፈስ ቅዱስ የሚኖረው እነማን ባሉበት ቤት ነው?
ሐዋርያት።
ስለዚህ ሐዋርያት ያሉባት ቤት ማናት? ኦርቶዶክስ ነው። የሐዋርያት ክህነት አለ፣ የሐዋርያት ትምህርት አለ፣ የሐዋርያት ቁርባን አለ። መንፈስ ቅዱስ ያለው ኦርቶዶክስ ውስጥ ነው። ለምንድን ነው ሲባል ሐዋርያት ባሉበት ቤት ነው መንፈስ ቅዱስ የሚኖረው። በየሜዳው መንፈስ ቅዱስ አይገኝም። መንፈስ ቅዱስ ለጠራው ሰው ሁሉ ዝም ብሎ እንደ ድግስ አይገኝም። ሐዋርያት ባሉበት ነው የሚወርደው። ሐዋርያት ያሉበት ቤት ማለት ደግሞ ዛሬ ምን ማለት ነው? ጌታ ሐዋርያትን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏቸዋል። ሐዋርያት እስከ ዓለም ፍጻሜ አሉ እንዴ በስጋ? አሁን ጴጥሮስ አለ ዛሬ በስጋ? ታዲያ ምን እስከ ዓለም ፍጻሜ ማለት የእናንተ ክህነት ባለበት፣ የእናንተ ትምህርት ባለበት፣ የእናንተ ስርዓት ባለበት፣ የእናንተ ቁርባን ባለበት እኔ ምን አለው እስከ ዓለም ፍጻሜ ይገኛል። ስለዚህ ኦርቶዶክስ ይሄንን ቅብብሎሽ ይዛ የምትገኝ ስለሆነች መንፈስ ቅዱስ ያለው ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። በክርስቶስ ስም አሁን ፕሮቴስታንት ብቻ ወደ 34 ሺህ፣ አሁን 42 ሺህ እንደውም ደርሰዋል። Denominations አሉ፣ ክፍልፋዮች፣ የፕሮቴስታንት ክፍልፋዮች በዓለም አቀፍ ደረጃ 42 አይነት ተነስተዋል። እሺ ሁሉም መጽሐፍ ቅዱስ አነባለሁ ይላል። እንደ ማን ነው ትክክል ከተባለ እንደ ሐዋርያት፣ የሐዋርያትን የያዘውን ትክክል። ኦርቶዶክስ ትክክል ናት የምንለው የእኛ ስለሆነች ነው እንዴ? በደጋፊነት አይደለም። ሐዋርያት ባሉበት ስለሆነ መንፈስ ቅዱስ ያለው። እና ቅዱስ አግናጢዮስ ሲናገር መንፈስ ቅዱስ የት ነው ካልከኝ ቤተ ክርስቲያን ያቻትልህ ብሎ የተናገረ ለዚህ ነው። መንፈስ ቅዱስ የት ነው?
ቤተ ክርስቲያን።
የት ነው?
ቤተ ክርስቲያን።
ቤተ ክርስቲያን ነው ማለት ነው። ስለዚህ እኛ የመንፈስ ቅዱስ ድሀ አደግ አልተዋችሁም እልክላችኋለሁ አለ። መንፈስ ቅዱስ በርግብ አምሳል ነው የወረደ። እኛ ደግሞ የመንፈስ ቅዱስ ጫጩቶች ነን ማለት ነው። በርግብ ጫጩቶቿ እንድትሸፍን መንፈስ ቅዱስ የሚጠብቀን ስለሆነ ብቻችሁን አይደላችሁም፣ መንፈስ ቅዱስ እልክላችሁ እንዳለ መንፈስ ቅዱስ እዚህ የወረደበት ቦታ ነው። ይህን መንፈስ ቅዱስ እናንተ በምን አግኝታችሁታል? በጥምቀት አላገኛችሁም? በጥምቀት እናገኛለን። ከካህናት መስቀል ስንሳለም እናገኛለን። ቤተክርስቲያን ስናስቀድስ እናገኘዋለን። በቅዱሳን መጻሕፍት፣ በቅዱሳት መጻሕፍት፣ በገድላት፣ በአበው፣ በዚህ ሁሉ መንፈስ ቅዱስን እናገኛለን ማለት ነው። መንፈስ ቅዱስን እግዚአብሔር ከኛ አያርቅም።
አሜን።
መንፈስ ቅዱስ የፈለገ ሰው ቢሳሳት፣ የፈለገ ቢሳሳት ሃይማኖቱን ካልካደ ከሰው አይለይም። በዚህ እርግጠኛ እንድትሆኑ እፈልጋለሁ። ራእይ ስላላያችሁ፣ ህልም ስላላያችሁ፣ ጸሎት ጸለያችሁ ስላልተመለሰላችሁ መንፈስ ቅዱስ ትቶኛል ከሚል ሀሳብ መውጣት አለባችሁ። መንፈስ ቅዱስ የሚጠላው ነገር ተለይቶኛል የሚል ሰው ነው። መንፈስ ቅዱስ ከማንም ሰው አይለይም። እንደውም አንድ አጭር ታሪክ ልንገራችሁ። አንድ መነኩሴ ነበረ እና የአንድ ንጉሥ ልጅ በዝሙት ይመኛል። ከዚያ ሄዶ የንጉሱን ልጅ ንጉሱን ሄዶ ልጅህን አጋባኝ ይለዋል። ልጅህን አጋባኝ ሲለው ቆይ አምላኬን ላስፈቅድ ብሎ ከጣዖቱ ገብቶ አስፈቀደ። አይ አምላክህን ቆብክን ጣልና ልስጥ በለው አለው። ቆቡን ጣለ። ከዚያ በኋላ መንፈስ ቅዱስ በርግብ አምሳል ወጥቶ ሄዶ ራቅ ብሎ ቁጭ ሲል አየ። ከዚያ በኋላ በል ልጅቱን አጋባኝ አለው። ሄዶ ለጣዖቱ ሲያስፈቅድ ምን አለ? ፈጣሪው ርቆ ቆሟል እንጂ ጨርሶ ስላልተወው ቆይ በለው አለ። ቆይ በለው ሲለው ከዚያ በኋላ ምን አደረገ ይሄ ሰውዬ? አይ ልጅቱንም አጥቼ ሃይማኖቴንም አጥቼ ብሎ 3 ሳምንት ወይም 21 ቀን ንስሐ ሲገባ በ21ኛው ቀን መንፈስ ቅዱስ መጥቶ ሲያርፍበት አየ። ድኅረ ልቡናሁ ፄወዎ ፍቅረ አሐቲ ብእሲት ለዘወፅአ ረድእ እምሃይማኖት ዘመሐርክምዎ በ20 ዕለት መሐሩኒ ሥላሴ ነገሥት ተብሎ በሕማማት የምናዜመው ዜማ ይሄ ነው። የአንዲት ሴት ፍቅር ልቡናውን ከሰረቀው በኋላ ከሃይማኖት የወጣውን ደቀ መዝሙር በ21 ቀን የማራችሁት ሥላሴ እኔንም ማሩኝ ብለን በሕማማት አባቶቻችን በዜማ ይናገሩታል። ይሄ ስለዚህ መንፈስ ቅዱስ ብንበድል እንኳን ርቆ ይቆማል እንጂ ጥሎን አይሄድም። ቤተ ክርስቲያን እስካለች ድረስ መንፈስ ቅዱስ አብሮናል። በዚህ ደስ እንዲላችሁ ስለፈለግኩ ነው። እግዚአብሔር ከኛ ጋር ይሁን። የመጨረሻ እመቤታችን ያለችበት ቦታ ነው ይሄ የተገነዘችበት ነው። አንድ ቃል ብቻ ነው እዚህ ጋር የምናገረው። እመቤታችንን የገነዟት ቆይ አንድ ደቂቃ ታው እመቤታችን ጥለና ነው እመቤታችን።